አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ስለ ግንቦት 8 መፈንቅለ መንግሥት ወይም ደግሞ ሰኢረ መንግሥት በርካታ ጸሐፊያን ብዙ ነገር ጽፈዋል። በርካታ ትንታኔ ሰጥተዋል። የግንቦት 8 መፈንቅለ መንግሥትን ታሪክ ከመጀመሪያው እስከ መጨረሻው እናውቃለን የሚሉትም ብዙ ተናግረዋል፣ ብዙ ጽፈዋል። የግንቦት 8ቱን መፈንቅለ መንግሥት በተመለከተ በወቅቱ ትልቅ ቦታ የነበራቸው ጓድ ፋሲካ ሲደልል የሻምላው ትውልድ በተባለው መጽሐፋቸው ላይ የ1981 ዓመተ ምህረት መፈንቅለ መንግሥት ሙከራ መንስኤዎችና ያስከተላቸው ቀውሶች በማለት በተለየ ሁኔታ ሰኢረ መንግሥቱን ገልጸውታል። እነሆ በክፍል 2 ዝግጅታችን ታሪኩን እንመለከታለን። አብራችሁን ቆዩ። የ1981 ዓመተ ምህረት መፈንቅለ መንግሥት ሙከራ መንስኤዎችና ያስከተላቸው ቀውሶች በፋሲካ ሲደልል የሻምላው ትውልድ መጽሐፍ ላይ የሰፈረ ታሪክ። ጓድ ፋሲካ ሲደልል በክፍል 1 ዝግጅታችን ለግንቦት 8 መፈንቅለ መንግሥት መንስኤ ይሆናሉ ያሉትን ትንታኔዎች ከበቂ ማስረጃ ጋር ያቀረቡትን አቅርበን በክፍል 2 ዝግጅታችን ሁለተኛ ምክንያት አለ ብለዋል ብለን ታሪኩን ይዘን እንደምንመጣ በገባነው ቃል መሠረት እነሆ ጓድ ፋሲካ ሁለተኛው ምክንያት ይቀጥላሉ። አብራችሁን ቆዩ። የ1981 ዓመተ ምህረት መፈንቅለ መንግሥት ሁለተኛው ምክንያት ሀገሪቱ በገጠሟት ችግሮች ላይ በግልጽና በነጻነት ተወያይቶና ተከራክሮ አብዛኛው አመራር አባላት ሊስማሙባቸውና ሊቀበሏቸው የሚችሏቸው መፍትሄ ሐሳቦች ላይ ለመድረስ አለመቻሉ ይመስለኛል። በዚህ ረገድ በጣም የሚያሳዝነው በተቀየሰው የእድገት አቅጣጫ ወይም ርዕዮተ ዓለም ቀርቶ በአፈጻጸም ላይ በሚከሰቱ ችግሮች እንኳን በነጻነት ለመወያየት አለመቻሉ ነው። ስለሆነም በኢኮኖሚ፣ በማኅበራዊ፣ በወታደራዊ፣ በአስተዳደራዊ፣ ባጭሩ በማናቸውም የህብረተሰቡን ሕይወት በሚመለከቱ ጉዳዮች ሁሉ ፓርቲው ከቀየሳቸው አቋሞች ወጣ ያሉ ሐሳቦችን ማቅረብ፣ ትችቶችን ወይም ጥያቄዎችን መሰንዘር አብዮቱን ለመቀልበስ እንደ ማሴር ተደርጎ ሊወሰድ ይችላል። በዚህ መልክ መፈረጅ የሚያስከፍለውም መሥዋዕትነት ምን ያህል ከባድ እንደነበር የእነ አጥናፉ አባተን፣ ሻለቃ ሲሳይን፣ ጀነራል ተፈሪ በንቲ፣ ሻምበል አለማየሁ ኃይሌ፣ ሻምበል ሞገስ ወልደ ሚካኤልን ወዘተ ዕጣ ፈንታ ማስታወሱ በቂ ይሆናል። የፖለቲካ ጥያቄዎችን ወይም አማራጭ መንገዶችን ፊት ለፊት በጠረጴዛ ዙሪያ ለማንሳትና ለመወያየት አለመቻሉ በሥርዓቱ ውስጥ መሻሻል ወይም ለውጥ ለማምጣት አማራጩን አንድና አንድ ብቻ አደረገው። ሻምላ መምዘዝ። ከፍ ሲል ከቀረበው ጋር የተያያዘ ቢሆንም በተለይ በሰሜኑ የሀገራችን ክፍሎች ይካሄዱ የነበሩትን ጦርነቶች በመምራት ረገድ የገጠሙት ችግሮች ለመፈንቅለ መንግሥቱ ሴራ መነሳሳት ዋነኛው አቀጣጣይ ምክንያቶች ነበሩ ለማለት ይቻላል። በዚህ አንጻር አንዱና ምናልባትም ዋናው ችግር የጦሩ ስትራቴጂዎችን በመቀየሱም ሆነ ጦርነቶቹን በመምራት ረገድ የጦር መሪዎቹ በራሳቸው ለመወሰንና ለመንቀሳቀስ አለመቻላቸው ነው። በሌሎች መስኮች እንደሚደረገው ሁሉ በጦርነቱም ረገድ ትንሹም ትልቁም ጉዳይ የሚወሰነው በፕሬዝዳንት መንግሥቱ ብቻ ነበር።
ለስሙ ወታደራዊ ጉዳዮች የሚወሰኑት የመከላከያ ሚኒስቴር ዋና ዋና ሹሞች ማለትም የሰራዊቱ ኤታማዦር ሹም፣ ከፍተኛ መምሪያ ኃላፊዎች፣ የኃይል አዛዦቹና የደህንነት ኃላፊዎች በሚገኙበት በፕሬዝዳንቱ በሚመራው የመከላከያ ምክር ቤት ወይም ካውንስል ነው። በሌሎች የፖለቲካ ስርዓቱ አካሎች ከሚታወቀው ልምድ ውጪ በመከላከያ ምክር ቤት ውስጥ በነጻነት ውይይቶቹ ይካሄዳሉ ብሎ መገመት አይቻልም። በዚህም አካል አሰራር የባለሙያዎቹ ምክር ተገቢው ክብደት እንደማይሰጠው እስር ቤት በነበርንበት ወቅት ካነጋገርኳቸው ከፍተኛ ጄኔራሎች ለመረዳት ችያለሁ። ከሁሉም በላይ የሚያሳዝነው ጦርነቶቹን በቀጥታ የሚመሩት አዛዦች ሐሳብ ወይም አስተያየት የማይደመጥ መሆኑ ነው። ከዚህም በላይ በጣም የሚያሳፍረው ደግሞ የተሰጠው ወታደራዊ ትዕዛዝ በሥራ ላይ እንዲውል ሲደረግ በጠላት ያልተጠበቀ እንቅስቃሴ ወይም ውሳኔው በተሳሳተ መረጃ በመመስረቱ ወይም በወገን ጦር በኩል ያልታሰበ ችግር በመከሰቱ ተለዋጭ ውሳኔ ለማግኘትና ያለው ከፍተኛ ውጣ ውረድ ነው። ውሳኔውን ፕሬዝዳንቱ ሳያውቁትና ሳይስማሙበት ማንም ሊለውጠው አይችልም። ጦርነት ፋታ የማይሰጥ ቅጽበታዊ ውሳኔን የሚጠይቅ ስለሆነ ሁኔታው ጨርሶ እኛ ከቀየስነው የተማከለ አሰራር ጋር ሊጣጣም አልቻለም። በተዘረጋው የተንዛዛ ውሳኔ አሰጣጥ ሥርዓትና በተለይም በግዳጁ ስፍራም ሆነ በቀጠና የሚገኙት አዛዦች እንደ ሁኔታው ተስማሚ ውሳኔ ለመስጠት ባለመቻላቸው ሰራዊታችን ያላግባብ ከፍተኛ መሥዋዕትነት ከፍሏል። ብዙም ድሎች እንደተነጠቀም ይነገራል። በዚህ ላይ በሁሉም ደረጃ በሚገኙ የጦር ክፍሎች አመራር ውስጥ ሦስት እኩል ሥልጣን የነበራቸው አካላት ተዋቀሩ። እነዚህም የጦሩን አዛዡንና የፖለቲካ የደህንነት ተወካዮችን የሚያካትት ሲሆን እያንዳንዳቸው ተጠሪነት ለየራሳቸው የበላይ አካላት ብቻ ነበር። በዚህ የሦስት ማዕዘን እዝ በመባል የሚታወቀው ሥርዓት መሠረት አዛዦች የፖለቲካውና የደህንነቱን ተወካዮች ሳይስማሙበት በራሳቸው አነሳሽነት ምንም አይነት ውሳኔዎችን ሊያደርጉ አይችሉም። ጀኔራሎቹን ለምሬትና ለሴራ ያነሳሳቸው አንዱ ምክንያት በወታደራዊ ውሳኔ አሰጣጥ ሥርዓት ውስጥ የጦር መሪዎች፣ አዛዦችና የባለሙያዎቹ ድርሻ ትኩረት አለማግኘቱና ይህም በጦርነቶቹ አመራር ላይ ያስከተለው መንዛዛት ነበር ለማለት ይቻላል። የሀገሪቱ የፖለቲካ አመራር ጦርነቶቹን በሰላማዊ መንገድ ለመፍታት ተገቢው ትኩረት አለመስጠቱ ለመፈንቅለ መንግሥቱ ሴራ መጠንሰስ ሌላው አብይ ምክንያት ነበር። ጄኔራሎቹ ሀገሪቱ በጦርነቶቹ መራዘም የተነሳ በሕይወትና በደም የምትከፍለውን መሥዋዕትነት ክብደት በዝርዝር ያውቃሉ። በጦርነቶቹ መራዘምና በመሥዋዕትነቱም መክበድ የተነሳ የሰራዊታችን የመዋጋት መንፈስ እየተዳከመ መምጣቱን ከማንም በላይ ይረዳሉ። በአንጻሩ የምንዋጋቸውን ኃይሎችን እድገትና ጥንካሬም ዕለት በዕለት ይከታተላሉ። እነዚህን ሁኔታዎች በማገናዘብ ችግሩ በውይይት ሰላማዊ በሆነ መንገድ እንዲፈታ በተደጋጋሚ ቢያሳስቡም ሐሳባቸው በሰራዊቱ ጠቅላይ አዛዥ በመንግሥቱ ኃይለማርያም ዘንድ ተቀባይነት ሊያገኝ ካለመቻሉም በላይ በበጎ መንፈስም አልተወሰደላቸውም። እንዲያውም የሰላሙን ጥያቄ አጠንክረው የሚያቀርቡት የራሳቸውን ሕይወት ለማደላደል ካደረባቸው ራስ ወዳድነት እንደሆነ ተደርጎ ተፈረጀ። በዚህም የተነሳ በየመድረኩ ተኮነኑ። በዚህና በሌሎቹም ወታደራዊ ጉዳዮች ላይ ከፕሬዝዳንቱ ጋር የሚያካሂዷቸው ውይይቶች ከፍተኛ ግጭት እያስከተሉ በመምጣታቸው ፕሬዝዳንቱ በጦር አዛዦቻቸው ላይ፣ የጦር አዛዦቹም በመሪው ላይ እምነት እያጡ መምጣታቸው የአደባባይ ሚስጥር ነበር። እልኸኛው መንግሥቱ ግን ኃላፊነት እንደሚሰማው የሀገር መሪ ግጭቱን በውይይት ለመፍታት ከመሞከር ይልቅ የጦር መሪዎቹን በአደባባይ የመዝለፍ የማዋረድን ስልት መረጡ። ከዚያም በላይ በጦር አዛዦችና ከፍተኛ መኮንኖች ላይ የሚወሰደው የቅጣት እርምጃ ባለው ደንብ መሠረት ወታደራዊ ፍርድ ቤት ቀርበው ራሳቸውን የመከላከል መብታቸው ተጠብቆ ጥፋተኝነታቸው በሕግ ሳይረጋገጥ በፕሬዝዳንቱ የተናጠል ውሳኔ ተፈጻሚ መሆኑ ጀኔራሎቹን ከምንም በላይ ተስፋ ያስቆረጣቸው ድርጊት ነበር። ምናልባትም ከፍ ሲል ከተዘረዘሩት በርካታ ችግሮች በላይ አዛዦቹን ለአመፅ የገፋፋቸው ዋነኛ ምክንያት አገልግሎታቸው ብቻ ሳይሆን ሕይወታቸውም በፕሬዝዳንቱ የተናጠል ውሳኔ የተንጠለጠለ መሆኑ ነበር። በዚህ መልክ በፕሬዝዳንቱና በሰራዊቱ መሪዎች መካከል የተፈጠረው ልዩነት እየተካረረ በመምጣቱ በጦር መሪዎቹ በኩል ዋነኛው ትኩረታቸው በተጣለባቸው ኃላፊነት መሠረት ሰራዊቱ ግዳጁን እንዲወጣ ተገቢውን አመራር መስጠት ሳይሆን የራሳቸውን ሕልውና ማረጋገጥ ሆኖ ነበር። በአጠቃላይ ሁኔታዎቹ ተዳምረው ሲታዩ የጦሩ ከፍተኛ መኮንኖችና አዛዦች መፈንቅለ መንግሥት ለማካሄድ ማሴራቸውን ማቀዳቸው ሊያስደንቅ አይገባውም። እንዲያውም በተቃራኒው የሚያስደንቀው ሙከራው ያንን ያህል ረጅም ጊዜ መውሰዱ ነው። ከፍ ሲል የተጠቀሱት ውስጣዊ ምክንያቶች ሲሆኑ እኔ ካገኘኋቸው መረጃዎች እንደተረዳሁት ለመፈንቅለ መንግሥቱ ሴራ መጠንሰስ አበረታችና ደጋፊ የሆኑ ውጫዊ ኃይሎችም ነበሩ። በዚህ አንጻር ቀዳሚው በተለይ የታዳጊ ሀገሮችን መንግሥታት ለማተራመስና ለማስገልበጥ ምስጢራዊ ዱለታዎችን በማውጠንጠን በማቀድና በማስፈጸም የሚታወቀው ሲአይኤ የሚባለው የአሜሪካው የስለላ ድርጅት ነው። የእኛ መንግሥት በሚመራበት ርዕዮተ ዓለም ብቻ ሳይሆን ዕለት በዕለት በምናካሂደው ከሚገባው በላይ የተካረረ ጸረ አሜሪካን ፕሮፓጋንዳ ለዚህ ዐይነቱ ሴራ ተጋላጭ መሆናችን ሳይታለም የተፈታ ነበር። በየዓመቱ ከሶቪየት ኅብረት መሪዎች ጋር የምናደርጋቸው ውይይቶች ይላሉ ጓድ ፋሲካ ሲደልል፣ እኔ ራሴ በተገኘሁባቸው በርካታ አጋጣሚዎች ጸረ ኢምፔሪያሊስት አቋማችሁን እናደንቃለን። ይሁን እንጂ እናንተ ይህንን ያህል ከአሜሪካ ጋር መካረር ጨርሶ አያስፈልጋችሁምና ከእነሱ ጋር ያላችሁን ቅራኔ ለማለዘብ ብትሞክሩ መልካም ነው ብለው ደጋግመው መክረውን ነበር ይላሉ። ስለሆነም እኛን ለማዳከም በማለት በነፃ አውጪ ስም የተደራጁ ግንባሮችን፣ ሽምቅ ተዋጊዎችንና የፖለቲካ ፓርቲዎችን ከመደገፍ አንስቶ በሀገር ውስጥ ትርምስ ለመፍጠር በማለም በርካታ ሴራዎችን ሲያውጠነጥኑና የአመፅ ቡድኖች ሲያዋቅሩና ሲያደራጁ ኖረዋል። ብዙዎቹም በእኛ የደህንነት ተቋሞች ተደርሶባቸው አደጋ ከማድረሳቸው በፊት እንዲመክኑ ተደርገዋል። በዚህ መልክ በቅድሚያ ሊደረስባቸው ካልቻሉት ሴራዎች መካከል አንዱ በጦር ኃይሎች ውስጥ ባገኟቸው ተባባሪዎች አማካይነት አብዮታዊውን መንግሥት ለማስገልበጥ ያደረጉት ሙከራ ዋነኛው ነው በማለት ሲአይኤ በግንቦት 8ቱ መፈንቅለ መንግሥት ላይ የነበረው ሴራ ከባድ መሆኑን ጓድ ፋሲካ ሲደልል የሻምላው ትውልድ በተባለው መጽሐፋቸው ላይ ታሪኩን አስፍረውታል። በክፍል 3 ዝግጅታችን ሲአይኤ በግንቦት 8ቱ መፈንቅለ መንግሥት የነበረውን አስተዋጽኦ እንመለከታለን። ውድ ቤተሰቦቻችን የጓድ ፋሲካ ሲደልል የሻምላው ትውልድ የተባለው መጽሐፍ እንድታነቡት እንጋብዛችኋለን። በክፍል 3 ዝግጅታችን እንዲሁ እንዳማረብን እንገናኛለን። ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንደምንገናኝ ተስፋ እናደርጋለን። እናመሰግናለን።
አዲስ 1879።